ህይወታችን ላይ ትልቅ ለውጥ ከሚያመጡ ነገሮች አንዱ self image ነው፣ ወይም ደግሞ እኛ ስለ ራሳችን ያለን አመለካከት ማለት ነው። ዛሬ ስለ self image እንማራለን። መብቱ መላኩ ነኝ በመባቲው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። እንግዲህ self image ስንል እኛ ስለ ራሳችን ምን አይነት አመለካከት ነው ያለን? Just ምን ያህሉን ነው ራሳችን የምንቀበለው? ምን ያክሉን ነው? ስለኛ የምንጠላው ነገር ይኖራል፣ የምንወደው ነገር ይኖራል። ግን ስለኛ የምንጠላው ነገር ምንድነው? ስለኛ የምንወደው ነገር ምንድን ነው? ምን ያህል ነው እኛ የሆነን ነገር መፈጸም እንችላለን ብለን የምናስበው? ምን ያህል quality እንዳለን እናውቃለን? ለ quality ያችን ወይም እኛ ላለን value፣ እኛ ላለን እሴት ምን ያህል ቦታ እንሰጣለን? እሱ just self respect ይባላል፣ ወይም ደግሞ ራስን ማክበር ማለት ነው። Just ሰዎች ራሳቸውን ባከበሩት ልክ ነው ሰዎች የሚያከብሯቸው። ራሳችን እኔ ራሴን ዝቅ አድርጌ እያየሁኝ፣ በሁሉም ነገር ራሴን በአመለካከት ራሴን ዝቅ ካደረኩ just ያ ነገር ነው ሰዎች ላይ የሚጋባው። እኔ ራሴን ዝቅ አድርጌ የማይ ከሆነ፣ ራሴን ንጽህና የማልጠብቅ ከሆነ፣ ስለ ራሴ ሁሌ negative ነገር የማስብ፣ negative ነገር የምናገር ከሆነ just ሰዎች ያን ነገር ነው ተቀብለው የሚያስተጋቡት። So ራስን ማክበር ሲባል ራስን መኮፈስ ወይም ደግሞ እኔ ከሰው በላይ ነኝ፣ እኔ ከሰዎች በላይ ነኝ፣ ወይም ሁሉም ሰው ከእኔ በላይ ነው ብሎ ማሰብ አይደለም። Negatively መታየት የለበትም። ራስን ማክበር ማለት just ራስን መቀበል ማለት ነው። Accept ማድረግ። ስለ ራሳችን የማንቀበለው ነገር፣ ቢሻሻል የምንለው ነገር ይኖራል። ስለ ራሳችን ደግሞ ይሄ positive ነው የምንለው ነገር ይኖራል። Just እሱን ሁሉንም አምኖ መቀበል ማለት ነው። Just ራሳችን ካከበርን ወይም ራሳችን respect ካደረግን ደስታ ይኖረናል፣ ውስጣዊ ሰላም ይኖረናል። ምክንያቱም ለራሳችን value አለን። ራሳችን የማናከብር ወይም ደግሞ ዝቅ አድርገን የምናይ ከሆነ ውስጣዊ ሰላም አይኖረንም። የራሳችን እሴት ይኖረናል። እኛ ራሳችን የምናከብር ከሆነ just የምናደርገው የሆነ እሴት ማለት just የሆነ ነገር ለማድረግና ላለማድረግ criteria ችን ወይም መስፈርታችን ምንድን ነው? ለምሳሌ በማንኛውም circumstance ወይም በማንኛውም condition ውስጥ ብንሆን አለመዋሸት ሊሆን ይችላል። እሱም የኛ quality እንደሆነ ስለምናውቅ እንይዘዋለን። በማንኛውም condition ውስጥ ብንሆን ሰዎችን በትዕግስት ማናገር ወይም ሰዎችን ማክበር ሊሆን ይችላል። ወይም ደግሞ ከሃይማኖታችን ወይም ደግሞ የሆነ እኛ የምንመራበት ህግጋት ይኖሩና ከነሱ አለመውጣት ሊሆን ይችላል። So ራሳችን ስናከብር እሴት ይኖረናል፣ የራሳችን ደንበር ይኖረናል። Just ሰዎች በዚህ ልክ እስካከበሩን ድረስ ነው አብረን የምንቀጥለው የምንለው ማለት ነው። ለምሳሌ አንድ ሰው just እኛን እየተጠቀመብን ወይም እኛን እየተጠቀመብን ከኛ ሁሌም የሆነ ጥቅም እያገኘ፣ benefit እያገኘ ሊሆን ይችላል። So እኔ border ላበጅ እችላለሁ ወይም ደንበር፣ ሰው just ምን ያክል ድረስ ነው እኔ ሊጠቀምብኝ የሚገባው? እኔ እስከዛ ሰው ምን ማግኘት አለብኝ? የሆነ ሰው የሚዳፈረኝ ከሆነ እስከምን ድረስ ነው ሊዳፈረኝ የሚገባ? እስከምን ድረስ ነው ችላ ልለው የሚገባ? Just ይሄ border ወይም ደግሞ ድንበር ይባላል ማለት ነው። Just ለራሳችን ክብር ይኖረናል። ራሳችን ካከበርን ወይም ደግሞ self respect ካለን ራሳችን ክብር ይኖረናል። Just ራሳችን የማናከብር ከሆነ ግን ትርጉም የሌለው ህይወት ነው የምንኖረው። ሰዎች ባሉን ነገር ነው የምንመራው እንጂ ራሳችን ትርጉም ያለው ህይወት አንኖርም። Just እንነሳለን ከእንቅልፋችን፣ ያለ ፕሮግራም እንውላለን፣ በተደወለበት ሁሉ እንገኛለን። Just በተከፈተው ሚዲያ ሁሉ እዛ ላይ አፍጠን እንውላለን። እስቲ ራሳችን manage ማድረግ አንችልም። ራሳችን የማናከብር ከሆነ ትርጉም አይኖረውም ህይወታችን። ስለ ራሳችንም just አሉታዊ አመለካከት ነው የሚኖረን ወይም ደግሞ negative የሆነ ማለት ነው። ለራሳችን ክብር አይኖረንም። ክብር ከሌለን ወይም negative አመለካከት ከሆነ ደግሞ ሁሌም የሚኖረን just ራሳችን measure የምናደርገው፣ ምክንያቱም ስለ ራሴ እኔ negative አመለካከት ካለኝ ወይም positive የሆነ አመለካከት ከሌለኝ የሆነ ነገር accomplish ማድረግ እችላለሁ ብዬ አላስብም። ሁሌም እኔ ሰዎች ጋር አልግባባም ብዬ ነው የማስበው። እኔ ሁሌም አቅም የለኝም ብዬ ነው የማስበው። So negative አመለካከት እናዳብራለን ራሳችን የማናከብር ከሆነ። ከሰዎች ጋርም ጤናማ የሆነ ግንኙነት አይኖረንም። ምክንያቱም ራሳችን ሁሌም በሰዎች እንድንነዳ እናደርጋለን። ክብር ከሌለ ለራሳችን ሰዎች በደወሉልን ሰዓት ሁሉ እንገኛለን። ሰዎች እንሂድ ባሉን ሁሉ ቦታ እንሄዳለን። ፕሮግራም የለው ህይወት ነው የምንኖረው። ከሰዎች ጋር ያለን respect፣ ከዛ ደግሞ ሰዎች ባሉን ሁሉ ቦታ በተገኘን ቁጥር ደግሞ ምን አይኖረንም? Respect አይኖረንም። Just ከተጠራንበት ሁሉ ድግስ መሄድ የለብንም፣ በሰዎች ዘንድ respect እንዲኖረን ከፈለግን ማለት ነው። So ግንኙነታችን ደግሞ ሁሌ ሰዎች በጠሩን ቦታ ሁሉ ከተገኘን ሰዎች ዝቅ አድርገው እኛ ነው ያዩናል። ምነው የሰው ልጅ ሳይኮሎጂ በተፈጥሮ ለምናጣው ነገር ወይም less of ለምናገኘው ነገር ወይም በትንሽ amount ለምናገኘው ነገር value አለን። Value more ዋጋ እንሰጠዋለን። አንድ ሰው በቀጠሮ ተደውሎ ጸሐፊዋን አናግረን ምናምን የምናገኘው ሰውና ዘው ብለን office ለምናገኘው ሰው የትኛው ጋር ነው ትልቅ respect የሚኖረን? Just በጸሐፊ በምን ልናገኘው የምንችለው ሰው፣ freely የምናገኘው ሰው ሊሆን ይችላል እኮ more ለኛ value ያለው፣ ጥቅም ያለው። ግን የሰው ልጅ አእምሮ እንደዛ አይደለም የሚሰራው። So ራሳችን የማናከብር ከሆነ ጤናማ የሆነ ግንኙነት አይኖረንም። ስለዚህ ራሳችን ማክበር መለማመድ የግድ ነው። በዚህ ቪዲዮ just አምስት skill ኦችን ነግራችኋለሁ፣ እንዴት ራሳችሁን ማዳበር፣ ስለ ራሳችሁ ያላችሁን ክብር ማዳበር እንደምትችሉ። የመጀመሪያው ያላችሁን ነገር መዘርዘር ነው። ያላችሁን ነገር መዘርዘር ሲባል it's not about academic level ኣችሁ፣ ስለ ዲግሪያችሁ፣ ስለ ማስተርሳችሁ አይደለም። ወይም ደግሞ ስላላችሁ የብር መጠን ወይም ስላላችሁ የስልጣን መጠን፣ በሰዎች ዘንድ ስላላችሁ ተሰሚነት ምናምን አይደለም። እናንተ ምን ምን አይነት quality አላችሁ? Just ታማኝነት፣ ከሰው ጋር መግባባት፣ በፕሮግራም መመራት፣ ሰዎችን ማክበር፣ which qualities፣ ምን ምን አይነት quality ዎች አሏችሁ? እነሱን መዘርዘር እና እነሱን ማድነቅ፣ admire ማድረግ። ምክንያቱም እነዛ የሌሏቸው ስንት ሰዎች አሉ። በየቀኑ የሚዋሹ፣ በየቀኑ ሰዎችን የሚያጭበረብሩ ስንት ሰዎች አሉ። So ራሳችሁ የተሻላችሁ፣ እኔ በዚህ በዚህ የተሻልኩ ነኝ ብላችሁ የምታስቧቸውን quality ዎች list down አድርጉ ወይም ዘርዝሯቸው። And ሁለተኛው ደግሞ ውስጣዊ ማንነታችሁ ላይ አተኩሩ። Life at the end ሰዎች ለእኛ የሚኖራቸው ቦታ just በደንብ እስከሚያውቁን ድረስ ነው physical በሆነው ነገር ላይ የሚመሰረቱት። በእኛ የስልጣን ደረጃ፣ በእኛ የገንዘብ መጠን፣ በእኛ የሰውነት መጠን፣ በእኛ አለባበስ የሚወሰኑት ወይም ደግሞ በእኛ አወራር የሚወሰኑት detail እስከሚያውቁን ድረስ ነው። ካወቁን በኋላ፣ ሰዎች ቀርቦ ስለኛ ካወቁ በኋላ የሚመዝኑን በውስጣዊ quality ያችሁ ነው። ይህም ማወቅ አለባችሁ። ውስጣዊ quality ከሌላችሁ ሰዎች ቀርቧችሁ ቀርቧችሁ ከውጭ ሲያዩዋችሁ በጣም አብረቅራቂ ሆናችሁ፣ ግን ደግሞ ቀርቦ ሲያዩዋችሁ ይርቋችኋል። So ውስጣዊ ማንነታችሁ ላይ ትኩረት አድርጉ። ሶስተኛው ደግሞ ራሳችሁን መቀበል ነው። ራሳችሁን መቀበል ስል ድክመታችሁ ሊኖር ይችላል። ያ ሰው እናንተ ይህን ይህን ያደርጋል ብሎ የሚወቅሳችሁ ነገር ሊኖር ይችላል። ስለ እናንተ positive ነገሮች ሊኖሩ ይችላሉ። Physical ተፈጥሯችሁ ሊሆን ይችላል። ድምፃችሁ ሊሆን ይችላል። ቁመናችሁ ሊሆን ይችላል። ፊታችሁ ሊሆን ይችላል። የሰውነታችሁ ውፍረት፣ ቅጥነት ሊሆን ይችላል። ጸባያችሁ ሊሆን ይችላል። እሱን መጀመር accept መቀበል፣ ተፈጥሯዊ natural እንደሆነ መቀበል። ምክንያቱም ሰው ሆኖ weakness የሌለበት ሰው የለም። እዚህ እዛም ያለ ሰው ሁሉ weakness አለበት። So እሱን ተቀብላችሁ ከዛ negative የሆነውን ነገር፣ ድክመት የምትሉትን ለማስተካከል መነሳት። አራተኛው ደግሞ ስለ ራሳችሁ ያላችሁ negative አመለካከት ማስወገድ ነው። Just ሰዎች እናንተ ሊተቿችሁ ወይም ደግሞ influence ሊያደርጓችሁ የሚችሉት እናንተ ክፍተት እስከሰጣችኋቸው ድረስ ነው። የሰዎች እናንተን እላፊ የሚናገሯችሁ፣ ስለ እናንተ negative የሚያወሩት negative ስታወሩላቸው፣ እነሱ negative ሲያወሩላችሁ yes, of course ስታበረታቷቸው ነው። ሞራል የማትሰጧቸው ከሆነ ስለ እናንተ negative ነገር ሲናገሩ no, it's border፣ ከዚህ በኋላ ስለ እኔ negative ነገር መናገር አትችልም። እኔ positive positive ነገሩን እየተናገርኩኝ ራሴን develop ማድረግ ነው እንጂ just ድክመቴን እየደጋገምኩኝ ተራ ሰው ሆኜ መቅረት አልፈልግም። ራሴን መለወጥ እፈልጋለሁ፣ positive ነገር ላይ ማተኮር እፈልጋለሁ ብላችሁ መናገር አለባችሁ። So ሰዎች ሲናገሩት በቀልድም ቢሆን፣ ምክንያቱም አእምሮ የሚሰራው እንዴት ነው? Just subconscious mind የሚሰማውን ነው የሚያምነው። Just እኔ ሰነፍ ነኝ ካላችሁ አውቃችሁም ወይም ለቀልድ ሊሆን ይችላል እኮ፣ just ሰነፍ እንደሆናችሁ ነው የሚያምነው። እኔ በጣም እንቅልፋም ነኝ ካላችሁ just እንቅልፋም እንደሆናችሁ ነው የሚያምነው።
ውሸታም ነው የምትል ከሆነ ደጋግማችሁ just ራሱን ነው የሚሆነው። So ትክክል ነው ይሄ ሰው፣ ትክክል አይደለም፣ እየዋሸ ነው ወይስ አይደለም ብሎ አይመረምርላችሁም። ምክንያቱም ሰው የሚኖረው ወይ ያነበበውን ነው ወይ የሰማውን ነው። ስለዚህ የሚገባውን ነገር ነው የምትኖሩት። እስካሁን ያልገባ ነገር እናንተ አሁን የምታስቡት በፍጹም የለም። እያሰባችሁት ያለ ነገር በሙሉ ወይ ሰምታችሁታል ወይ አይታችሁታል። ስለዚህ negative ነገር ከተናገራችሁ ያን negative ነገር ነው የምትኖሩት። Positive ነገር ከተናገራችሁ ያን positive ነገር ነው። So negative የሆነውን ነገር ስለ ራሳችሁ መታገል አለባችሁ። አምስተኛው ራስን አለመጠራጠር ነው። ብዙ ጊዜ አደርገው ይሆን አላደርገው ይሆን እንላለን። Everybody፣ ሁሉም ሰው አንድ ራስና ሁለት እግር፣ ሁለት እጅ፣ ምናልባት እንደ አካል ጉዳተኛ የሆነ ችግር ደርሶበት የአካል ጉዳት ከደረሰበት ሰው ካልሆነ በስተቀር ሁሉም ሰው አንድ ጭንቅላት፣ ሁለት እግር፣ ሁለት እጅ፣ ሁለት ዓይን፣ ሁለት ጆሮ፣ ተመሳሳይ gift ነው የተሰጠው። So God ወይም ፈጣሪ የተለየ ነገር ለምሳሌ የሆነን ህንፃ ከሚሰራ ሰው፣ ህንፃ ዲዛይን ከሚያደርግ ሰው ያነሰ አእምሮ ለአንተ ሊሰጥ አይችልም። ለምን? Why? በፍጹም። So ራሳችሁን አደርጋለሁ ወይስ አላደርግም ብላችሁ መጠራጠር የለባችሁ። የሆነ ነገር ማድረግ ከፈለጋችሁ እንዴት ነው የማደርገው፣ መቼ ነው የማደርገው የሚለው ብቻ ሊያሳስባችሁ የሚችለው። Even ራሳችሁን ከተጠራጠራችሁ አንደኛ ያን ነገር ለማድረግ ቁርጠኛ ሆናችሁ አትጀምሩም። Plus ሰዎችም እናንተ የምትጠራጠሩ ከሆነ ምን ብለው accept ሊያደርጓችሁ ይችላሉ? አንደኛ የእንጨት ባለሙያ ሆናችሁ፣ አንደኛ በጣም ችሎታ ኖሯችሁ እስኪ እሞክራለሁ፣ እስኪ አስጀምረኝ ብትሉ፣ የሆነ እንጨት ቤት ሄዳችሁና ብዙም ልምድ ሳይኖራችሁ ግን እኔ ብዙ ዓመት ሰርቻለሁ በዚህ ሙያ፣ በቃ ቅጠረኝ ቅጠረኝ ብትሉ የትኛው ላይ ነው more ያ ሰው accept ሊያደርጋችሁ የሚችለው? So ከተጠራጠራችሁ ወይም ደግሞ hesitate የምታደርጉ ከሆነ፣ በችሎታችሁ ጥርጣሬ ካላችሁ even ሰዎች ራሱ አምኗችሁ ሊሰሩ አይችሉም። አእምሯችሁም በሙሉ ችሎታው እዛ ውስጥ ሊገባ አይችልም። እኔ ይህን ሙያ በዚህ ወር ውስጥ መለማመድ እችላለሁ ካላችሁ ውስጥ አእምሯችሁ በዛ ልክ ነው committed የሚሆነው። እኔ ለምደው ብለህ ነው ነገር ካላችሁ ጭራሽ ለመጀመር ራሱ ትጠራጠራላችሁ። So ራሳችሁን አለመጠራጠር ነው። So በዚህ ቪዲዮ ራሳችሁን ማክበር እንዴት መለማመድ እንዳለባችሁ፣ ራሳችሁን ካላከበራችሁ ምን እንደሚገጥማችሁ ብዙ ብዙ ነገሮችን አይተናል። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ like፣ subscribe፣ share፣ comment ማድረግ፣ የደወል ምልክቷን መጫን ማንም አይከለክላችሁ፣ መብቱ መላኩ ነው። በባቲው በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛላለሁ። Peace.